አንድ አባት 1.4 ሚሊዮን የአሜሪካን ዶላር የሚያወጣ መኪና በቀላሉ በእንጨት በመስራት ለልጁ አንደኛ ዓመት የልደት በዓል ስጦታ ማበርከቱ ብዙዎችን አስገርሟል። አባትየው ይህን መኪና ሰርቶ ለመጨረስም 75 ቀናትን ፈጅቶበታል። ምን አይነት መኪና ይሆን? ማሌት አማረ ታስቃኘናለች። ተከታትለን እንመለስ።
ብዙ ጊዜ ልደትን ስናስብ የሚመጡልንን ስጦታዎች ወይንም ከማን ጋር የት ሄጄ ላክብር፣ ማን ምን ይሰጠን ይሆን ብለን እናስባለን። ሕፃን በነበርንበት ጊዜ ደግሞ ቤተሰቦቻችን ስለሚሰጡን ስጦታዎችና ስለምንቆርሰው የኬክ መጠን እናስብ ይሆናል። ዛሬ የምንነግራችሁ ግን አንደኛ ዓመቷን ለምታከብረው ልጁ ውዱን መኪና ስለሰራላት አባት ነው። ይህ አባት ብዙውን ጊዜ በስራ ስለሚያሳልፍ ለልጁ የሚሰጠው ጊዜ አናሳ ነው። ቢሆንም ግን ልጁ የምትወደውንና የሚያስደስታትን ነገር ለማወቅ ረጅም ጊዜ አልፈጀበትም። በስልኩ የልጁን የዕለት ተዕለት እንቅስቃሴ ይከታተላል። ከሚመለከታቸው ቪዲዮዎች ውስጥ ታዲያ ልጁን የምትወደውን መኪና በሌላ ልጅ ሲወሰድባትና አምርራ ስታለቅስ ያስተውላል። በዚህ ያዘነው አባት ልጁን አቅፎ ትልቅና የተሻለ መኪና እንደሚሰራላት ይነግራታል። ብዙ ጊዜውንም ሳያጠፋ ልጁን እንዳቀፈ የተለያዩ የመኪና ቪዲዮዎችን እያሳየ የምትወደውን አይነት መኪና እንድትመርጥ ያደርጋታል። ልጁም በልጅነት አእምሮዋ ስታየው የወደደችውን መኪና በእጇ በመጠቆም ታሳየዋለች። ልጁ የመረጠችው መኪና ዋጋም 1.4 ሚሊዮን ዶላር ዋጋ ያለው መኪና ነበር። አባትም ለልጁ ቃል በገባው መሰረት መኪናውን ለመስራት ይዘጋጃል። በመጀመሪያ የሚያደረገው ልጁ የመረጠችውን መኪና ምስል በደንብ ይመለከታል። ይህ ደግሞ አባትን መኪናውን ለመስራት እንዲጓጓ አደረገው። እንዴት መስራት እንዳለበት በደንብ ካሰበ በኋላ መኪናውን ለመስራት ተመራጭ ያደረገው ደግሞ የጣውላ እንጨቶችን በማለስለስና በመገጣጠም መስራትን ነው። አባት ለልጁ የልደት ቀን ስጦታውን ለማድረስ ስለፈለገ ሳይሰለች በፍቅር ነበር የሚሰራው። በመኪናው ምስልና በአሰራር ቅደም ተከተሉ እየተመራ መኪናውን መስራቱን ቀጥሏል። መኪናዋ ታዲያ ቤት ውስጥ ተቀምጣ እንደ አሻንጉሊት የምትጫወትባት መኪና እንዳትመስላችሁ። ልክ እንደ ሌሎች መኪኖች መሽከርከር የምትችልና ሁለት ሰዎችን መያዝ የምትችል አድርጎ ነው እየሰራላት ያለው። የሆነ ሆኖ የሚሰራላት መኪና በጣውላዎች ገጣጥሞ አይደል እንዴ? እንዴት ልትሽከረከር ትችላለች ካላችሁ ደግሞ ይሄ ጥበበኛ አባት ለመኪናዋ ጎማም በሚመች መልኩ ከእንጨት ቦርብሮ በማስተካከል ሰርቶላታል። እያንዳንዱን የመኪናዋን አካል ትክክለኛ መኪና በሚሰራበት መሰረት አስተካክሎና አሳምሮ ሰርቶላታል። መኪናዋን ሰርቶ ሲጨርስ መኪናዋ እንዲኖራት የፈለገው ቀለም እንዲሁም መዋቢያዎች ሰዎችን እንዲህም መስራት ይቻላል ለካ ብለው እንዲያስቡ አድርጓል። መኪናዋንም በ75 ቀናት ውስጥ ሰርቶ በማጠናቀቁ ደግሞ ሌላን ግርምት ጭሯል። አባትም ቃል በገባው መሰረት በልደቷ ቀን መኪናዋን ሰርቶ ጨርሶ የልጁ ጀግና ተሰኝቷል።